ነሐሴ መክፈት ባንችል የመጀመሪያው group September 15 ቢገባ የሚል ሀሳብ።
ተማሪዎቹን ከዚህ በላይ ለረጅም ጊዜ ከትምህርት ነጥሎ ማቆየት ግን የያዙትንም እውቀት ወደ ማጣት፣ ቀጥሎም ለመማር ዝግጁ እንዳያደርጋቸው ስለሚያደርግ።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ በተለያየ ጊዜ ለጠየቃችሁን ጥያቄ የተወሰነ መረጃ ለመስጠት ያክል ነው። ብዙዎቻችሁ ዩኒቨርሲቲ መቼ ነው የሚከፈተው የሚል ተደጋጋሚ ጥያቄ ጠይቃችሁኛል። ዩኒቨርሲቲዎች አሁን ላይ መቼ እንደሚከፈቱ በእርግጠኝነት የሚናገር ሰው የለም፣ ወይም ደግሞ ይሄ ነው ብሎ ማንም ቀኑን ሊያውቀው አይችልም። Even ጠቅላይ ሚኒስትሩም or ደግሞ የሳይንስና ከፍተኛ ትምህርት ሚኒስተርም ቢሆኑ ማለት ነው። ስለዚህ ዩኒቨርሲቲዎች የሚከፈቱበትን ቀን specific አድርጎ በዚህ ቀን ነው የሚባል ነገር የለም። ሰሞኑ ምናልባት ነሐሴ 20 ምናምን የሚል ሰሞኑን ወጥቶ ነበር አይደል? ምዝገባ ምናምን። እሱ የሚመለከተው የአዲስ አበባ ከተማ አስተዳደር ያወጣው የ elementary ተማሪዎችን፣ የ high school ተማሪዎችን ብቻ ነው። በመጀመሪያ ካሉት መረጃዎች አንጻር ዩኒቨርሲቲዎች መቼ ይከፈታሉ ለሚለው ጥያቄ እስቲ ሰሞኑን ከ2 ወይ ከ3 ሳምንታት በፊት ይመስለኛል or ደግሞ ከዛም በፊት ውይይቶች ነበሩ። ከተለያዩ የሳይንስና ከፍተኛ ትምህርት ሚኒስቴር ከተለያዩ ዩኒቨርሲቲ ፕሬዚዳንቶች ጋር ውይይት አድርጎ ነበር። በዛ ውይይት ላይ እንዴት አድርገን ዩኒቨርሲቲዎችን መክፈት እንችላለን ወይም ደግሞ በምን አግባብ ነው ዩኒቨርሲቲዎችን መክፈት የምንችለው የሚል ሰፋ ያለ ውይይት አድርገው ነበር። ከዛ ውይይታቸውም ላይ የተወሰኑ የተወሰኑ ነጥቦችን እናንተን አሰማችኋለሁ፣ ምናልባት ይጠቅማችኋል ብዬ ስለማስብ ነው። ዩኒቨርሲቲዎች በሚከፈቱበት ጊዜ በምን አይነት አግባብ ወይም ደግሞ ምን አይነት ዲሲፕሊን ከኛ ይጠበቃል or ደግሞ በምን አይነት ሁኔታ ዩኒቨርሲቲዎች ይከፈታሉ የሚለውን ነገር ለማወቅ ያክል ይጠቅመናል። Plus ደግሞ ዩኒቨርሲቲዎች መቼ ሊከፈቱ እንደሚችሉም ደግሞ የራሳቸውን ደግሞ የሆነ እንደ ግምት ነገር አስቀምጠዋል። ያው ማለት መንግስት ሲፈቅድ ብለው ማለት ነው። እነሱ የሚሰሩት ስራ ይኖራል። ለምሳሌ የኮሮና እንትን መከላከያ ነገሮችን ምናምን የተለያዩ እንትኖችን በዩኒቨርሲቲ ደረጃ እንደዚህ እንደዚህ እናደርጋለን ብለው የራሳቸውን የሆነ እንትን ያቀርባሉ ለመንግስት። መንግስት ያ ነገር ካሳመነው ወይም ደግሞ ሀገሪቷ ላይ ያለው የኮሮና spread እሱ ታይቶ መንግስት ከፈቀደ ዩኒቨርሲቲዎች ይከፈታሉ ማለት ነው። Unless ግን መቼም አይከፈትም። መቼም ስላችሁ መንግስት ካልፈቀደ ማለት ነው። ኮሮናም በዚህ ሁኔታ ይቀጥላል ብዬ አላስብም። ሁላችንም በጣም ብዙ ጊዜ ላንቆይ እንችላለን። ዩኒቨርሲቲዎች ግን ይከፈታሉ የሚል እምነት አለኝ። ብዙዎቻችን ለምሳሌ አሁን ላይ ተስፋ እየቆረጥን ነው፣ 6 ወር እንደ ቀልድ ምናምን ስለሞላን። ነገር ግን ጊዜው በጣም ይሮጣል፣ ብዙም እንትን አይልም፣ ያን ያክልም የሚደብር አይመስለኝም። ለማንኛውም ግን ዩኒቨርሲቲዎች መቼ ይከፈታሉ ለሚለው ጥያቄ እርግጠኛ ሆኖ ማንም በዚህ ቀን ነው ሊላችሁ አይችልም። ማንም ዩኒቨርሲቲዎች አሁን የሚከፈቱበትን ቀን አያውቅም። ካለው መረጃ አንጻር ግን የራሴን ግምት መጨረሻ ላይ ያስቀምጥላችኋለሁ። አሁን ላይ እስቲ ሰሞኑን ከተወያዩት የተለያዩ ዩኒቨርሲቲ ፕሬዚዳንቶች ውይይታቸው ላይ ካነሷቸው የተለያዩ ነጥቦች የተወሰኑትን አሰማችኋለሁ። የመጀመሪያው ብዙዎቹ ዩኒቨርሲቲዎች እንደምታውቁት quarantine center ሆነዋል እና quarantine center በሚሆኑበት ጊዜ በጣም ንክኪ ይኖራል። ለምሳሌ አዲስ አበባ ዩኒቨርሲቲ ከቦሌ ቀጥታ ከውጭ ሀገር የሚመጡ ዜጎች ወይም ደግሞ የውጭ ሀገር ዜጎች ቀጥታ የሚያርፉበት፣ ብር የሌላቸው ማለትም ሆቴል እንትን የማይሉ በነፃ በመንግስት ስፖንሰር የሚያርፉበት እንትን ነበር፣ quarantine center ነበር። እና የዛን ጊዜ በጣም ብዙ ሰዎች ደግሞ ከ10 ምናምን ቀን በኋላ ኮሮና ቫይረስ እንዳለባቸው እየተረጋገጠ ከዛ center ወጥቷል። ያ ማለት ምን ማለት ነው? አዲስ አበባ ዩኒቨርሲቲ ላይ dorm ይዘው ከነበሩ ሰዎች ውስጥ ኮሮና ብዙ የተገኘባቸው ሰዎች ይኖር አሉም ነበሩ። So ምን አለ ማለት ነው? Contact ይኖራል ማለት ነው። ስለዚህ ዩኒቨርሲቲዎች በሚከፈቱበት ጊዜ እዛ ጋር ያን ነገር disinfectant ያስፈልገዋል ማለት ነው፣ dorm ኡ ማለት ነው። ስለዚህ የአዲስ አበባ ዩኒቨርሲቲ ምንድን ነው ያደረገው በዚህ ላይ በተነሳው ስብሰባ ላይ? ለምሳሌ በአንድ dorm ላይ አራት አራት ተማሪ ነበር አዲስ አበባ ዩኒቨርሲቲ እስከዛሬ normal እንትን ሲል የነበረው። Quarantine center በሚሆንበት ጊዜ ምንድን ነው ያደረጉት? አራቱን ፍራሽ ማለትም አራቱን አልጋ አንድ ላይ አይደለም እንትን ያደረጉት። ለምሳሌ አንድ ሰው quarantine center ወደ አዲስ አበባ ዩኒቨርሲቲ በሚገባበት ጊዜ ቀጥታ አይደለም የሚገባው። ቀጥታ ስላችሁ አራቱም አልጋ ላይ አንድ ሰው አይደለም የሚገባው። ሶስቱን አልጋ ወደ ውጭ አወጡና ከዛ room አስወጡና አንድ አልጋ ብቻ ለዛ ሰውዬ ብቻ ነው እና ባዶ class ነው፣ አንድ አልጋ ብቻ ነው ያለው፣ አንድ ፍራሽ ማለት ነው። So እነዚህ ሶስት ፍራሾች ምን አይኑ ማለት ነው ከንክኪ ውጭ ናቸው። Plus ደግሞ ተማሪዎችን በሚቀበሉበት ጊዜ ወደፊት ምን ያደርጋሉ ማለት ነው? ይሄንን አንዱን ፍራሽ ሙሉ በሙሉ ያስወግዱታል ወይም ደግሞ ለሌላ ጥቅም ያውሉታል እንጂ ለተማሪዎች እንደማያውሉት ነው ከአዲስ አበባ ዩኒቨርሲቲ ፕሬዚዳንት ወይም ደግሞ አስተዳደሮች ስብሰባው ላይ የተነሳው ማለት ነው። እና የተለያዩ ዩኒቨርሲቲዎችም ተሞክሮቻቸውን እያቀረቡ ነበር። አዳዲስ ፍራሾችን እንደሚገዙ ለተማሪዎቻቸው ቀጣይ እንትን በሚሉበት ጊዜ፣ plus ደግሞ disinfectant ደግሞ ሁሉም እንደሚደረግ፣ quarantine center የነበሩት በሙሉ disinfectant እንደሚደረግ ወይም ደግሞ እንደሚረጭላቸውም ተነግሯል ማለት ነው። እና ዩኒቨርሲቲዎች በሚገቡበት ጊዜ ለይቶ ማቆያ የነበሩ፣ almost ሁሉም ማለት ይቻላል ለይቶ ማቆያ ነበሩ ብዙዎቹ ዩኒቨርሲቲዎች። እነዛ ዩኒቨርሲቲዎች ተማሪዎቻቸውን በሚቀበሉበት ጊዜ ተማሪዎች ለኮሮና ቫይረስ ተጋላጭ እንዳይሆኑ፣ ምናልባት ከኮሮና ክትባት ምናልባት ሊቆይ ይችላል። ከክትባቱ በፊት እንገባለን ብዬ ተስፋ አደርጋለሁ። ከክትባቱ በፊት የምንገባ ከሆነ ወይም ደግሞ ተማሪዎችን ዩኒቨርሲቲዎች የሚጠሩ ከሆነ ተማሪዎቹ ለኮሮና ቫይረስ ተጋላጭ እንዳይሆኑ ለማድረግ ዩኒቨርሲቲዎች የየራሳቸውን ስራ ይሰራሉ ማለት ነው። መድኃኒት መርጨት፣ እንደዚህ ደግሞ material ኦችን quarantine የገቡ ሰዎች ሲጠቀሙባቸው የነበሩትን material ኦች ከተቻለ ማስወገድ or ደግሞ አስፈላጊውን ንጽህና እንትን በማድረግ ያው ተማሪዎች እንደሚቀበሉ ተናግረዋል። ሌላው ደግሞ በጣም ብዙዎቻችንም ደግሞ ማወቅ ያለብን ካሁኑ ግቢ ላይ በምንገባበት ጊዜ እስከዛሬ የነበሩት እንትኖች ሙሉ በሙሉ ይቀየራሉ። ማለትም ኮሮና እስካለ ድረስ የተለያዩ አዳዲስ ፖሊሲዎች ይወጣሉ። ለምሳሌ strict የሆነ ሕግ እንደሚወጣ የሳይንስና ከፍተኛ ትምህርት ሚኒስቴር ጠቅሷል። ብዙም ጊዜም ተናግሯል። ምንድነው strict ሲባል ለምሳሌ ሰላም አትባባል ምናምን የሚባል ነገር የለም። እሱ የሚነገረን ነገር አይደለም። ነገር ግን አንዳንድ ህጎች ለምሳሌ አንድ ሴሚስተር 16 ሳምንት ነው የሚል ነገር ነበር። ያንን ግዴታ በጣም እንትን ማድረግ ይኖርብናል። 16 ሳምንት ሙሉ አይደለም የምንቆየው። ስለዚህ በጣም ያጠቡታል። ለምሳሌ 2 ወር ተብሏል አይደል? Maximum 2 ወር ከ10 ቀን ምናምን ነው አንድ ሴሚስተር እንትን ለማድረግ። እና አዳዲስ ነገሮች ይኖራሉ። ለምሳሌ አንድ class ወይም ደግሞ አንድ period 50 ደቂቃ ነበር። እሱንም እንደዛው እንደ አስፈላጊነቱ ማለት ነው። Plus ደግሞ በአንድ class ላይ እንደ ኢትዮጵያውያን ተማሪዎች ዩኒቨርሲቲዎችም ላይ በአንድ class ላይ በጣም የተጨናነቀ ተማሪ ነበር። ብዙዎቻችን ለምሳሌ አንድ class ላይ 50 ተማሪ፣ minimum 40 ተማሪ ምናምን ቢኖር ነው። አንዳንድ department ኦች ተማሪዎች ቁጥራቸው በጣም ዝቅተኛ ከሆነ ነው እንጂ በጣም ብዙዎቹ ግን department ኦች ላይ ወይም ደግሞ ብዙ class ኦች ላይ ግቢ ላይ 50 እና ከዛ በላይ ተማሪ ነበር የሚኖረው። ስለዚህ ይሄ ደግሞ በአንድ class ላይ እጭቅ ብሎ ስለሆነ እንትን የሚለው ከኮሮና ጋር ደግሞ ስለማይስማማ ግዴታ ይሄንን ቁጥር ደግሞ በጣም minimize ማድረግ ያስፈልጋል። Maximum 20 ተማሪ በአንድ class ይሆናል ብዬ አስባለሁ። እና እነዛ ነገሮች ምን ይኖራቸዋል? በጣም ብዙ ልዩነት ይኖራቸዋል ማለት ነው። Plus ደግሞ እንደሰማችሁት ደግሞ ቀጣይ ወይም ደግሞ ካምፓሶች በሚከፈቱበት ጊዜ ከክትባት በፊት ከሆነ፣ normally ከክትባት በፊት ይከፈታል ብለን እናስባለን። ከክትባት በፊት ከሆነ ግዴታ ተማሪዎቹ በ batch በ batch ይከፋፈላሉ። በ batch ማለት ለምሳሌ ተመራቂ ተማሪዎች እና fourth year ተማሪዎች እና ከዛ በላይ ያሉ፣ ከአራተኛ ዓመት እና ከዛ በላይ ያሉ ተመራቂ ያልሆኑ ተማሪዎችን በአንድ batch ለማስገባት ወይም 2 ወር ተምረው እነሱ ይወጣሉ። Plus ደግሞ ቀጣይ ደግሞ ከታች ያሉት እንደዛ ነገር ነው የታሰበው። Entrance ተፈትነውም አዲስ የሚገቡ fresh ኦችንም በዚህ way ለማስገባት ታስቧል፣ እንደ ትምህርት ሚኒስቴር ወይም ደግሞ እንዳለኝ መረጃ ማለት ነው። እና በዚህ መልኩ ነው የሚገቡት። ግን ተማሪዎችን እንደ ድሮ እንደዚህ ማባበል ምናምን የለም። ለምሳሌ በግተራ ምናምን እንደዚህ እንትን የሚል ሰው ብዙዎቻችንም ያው የነበርንበትን ነገር በጣም ስለናፈቅነው ግቢ በምንገባበትም ጊዜ ይህን ነገር እንትን ልናደርግ እንችላለን። ነገር ግን በጣም serious ሕግ እንደሚወጣ ነው ያው አሁን ላይ ያሉት መረጃዎች የሚያሳዩት ማለት ነው። ለምሳሌ አንድ ሰው በግተራ ተገኘ ማለት ቀጥታ የመባረር chance ነው ያለው። ምክንያቱም serious ነገር ነው። እዚህ ጋር ምንም እንትን ለራሱ ሲባል ነው። በሆነ እንዝላል ተማሪ ምክንያት ወይም ደግሞ በሆኑ ቸልተኛ ተማሪዎች ምክንያት mass አብዛኛው ተማሪ እንዲጎዳ ስለማይፈለግ እዚህ ጋር ምንም አይነት እንትን አይኖርም። ከወዲሁ እንድታውቁትም ይፈለጋል ማለት ነው ተማሪዎች። ሌላ ዩኒቨርሲቲዎች መቼ ይከፈታሉ ለሚለው እንደ ሳይንስና ከፍተኛ ትምህርት ሚኒስቴር መረጃ በቅርቡ ለመክፈት ያስባሉ። ለመክፈት ማለት አሁን በተነጋገርነው አማራጭ ማለት ነው፣ መንግስትን ማሳመን ከቻሉ። ነገር ግን ጠቅላይ ሚኒስትሩ ከ3 ሳምንት በፊት ምናምን የተናገሩት ንግግር ነበር። ወይም ደግሞ ሚኒስትሮችን ሰብስበው እዛ እንትን ላይ ከተናገሩት ንግግር ትንሽ ያሉት ነገር ምንድን ነው? ዩኒቨርሲቲዎች መጨረሻ ላይ ለመክፈት ነው የእሳቸው ሀሳብ ማለት ነው። ሀሳባቸው እንደሚቀይሩ ተስፋ አደርጋለሁ። ምክንያቱም እሳቸውም more አሁን elementary ውን ከዛ እያልን እያልን እንደዚህ KG፣ elementary እንደዚህ በተራ ነው ያሰቡት እሳቸው። ምክንያቱም ዩኒቨርሲቲዎች quarantine center ናቸው። በጣም ደግሞ የከፋ ነገር ደግሞ ከመጣ ወይም ደግሞ አሁን ላይ እንደምታዩት ነው ኮሮና በጣም እንትን እያለ ነው spread ኡ፣ እና በጣም የከፋ ነገር ከመጣ ዩኒቨርሲቲዎቹንም ልክ ከ quarantine center ነት ደግሞ ልክ እንደ ሆስፒታል እንደ treatment center ም ደግሞ ይጠቀሙባቸዋል ማለት ነው። ስለዚህ እነዛ ነገሮች ደግሞ ስለሚፈለጉ ዩኒቨርሲቲዎች ደግሞ አልጋዎቻቸው፣ የተለያዩ ነገሮቻቸውን ይህንን ኮሮና ቫይረስ እስከሚያልፍ ድረስ ለተለያዩ አገልግሎቶች ለማዋል ስለሚፈለግ እና የተለያዩ ተቋማት ከነዛ ተቋማት መካከል ደግሞ ዩኒቨርሲቲዎች በጣም ምቹ ስለሆኑ ለእንደዚህ አይነት ነገር ምናልባት ጠቅላይ ሚኒስትሩም ሀሳባቸው ዩኒቨርሲቲዎችን መጨረሻ ላይ ለማድረግ ነው። ምንም ያክል አሳማኝ ነገር ቢያቀርቡም ዩኒቨርሲቲዎቹን ግን እንደ treatment center ለመጠቀም የታሰበ ይመስለኛል።
ለማንኛውም ግን በቅርቡ ይከፈታል ብዬ አስባለሁ። እንደኔ ግምት ማለት ነው። ማንም ሰው መገመት ይችላል ዩኒቨርሲቲዎች መቼ ይከፈታሉ የሚለውን። እንደኔ ግምት ሲመስለኝ በጣም ፈጠነ ከተባለ ዩኒቨርሲቲዎች ህዳር ላይ የሚከፈቱ ይመስለኛል። መከፈት ሲባል ግን በአንዴ አይደለም፣ አሁን በተነጋገርነው መሰረት ነው። በተቀመጠው አቅጣጫ መሰረት ይከፈታሉ ብዬ አስባለሁ። Unless ግን ከገና በኋላ የመከፈት እድል ይኖራቸዋል፣ ከክትባት በፊት ማለት ነው። ክትባት ከእንትን ካለ በዛ period ምናልባት ክትባት አሁን ላይ ትንሽ ፉክክሩም ስላለ በፍጥነት ይደርሳል ብዬ አስባለሁ። ክትባቱ መዘዙም እንዳለ ሆኖ ግን ከክትባት በኋላ ከሆነ ብዙም ችግር የለውም፣ ሁሉም ነገር ወደ ነበረበት ይመለሳል የሚል እምነት አለኝ። ከክትባት በፊት ግን ከሆነ ይሄ የኔ ግምት ነው፣ ከገና በኋላ ይከፈታሉ የሚል እምነት አለኝ ማለት ነው። እና ዩኒቨርሲቲዎች አሁን ላይ መቼ ይከፈታሉ ለሚለው ጥያቄ specific የሆነ በዚህ ቀን ተብሎ ማንም እንትን የሚል ነገር የለውም። ማንም የሚናገረው ነገር የለም። ለምሳሌ አዲስ አበባ ዩኒቨርሲቲ ወይም ደግሞ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ከሳምንታት በፊት የዩኒቨርሲቲ ፕሬዚዳንቶች የነበራቸው ስብሰባ ላይ የተናገሩትን እስቲ ላሰማችሁ። መስከረም 15 ምናምን የሚል ጭምጭምታ ነበር እና እሱን clear ለማድረግ ነው። እርግጠኛ ሆኖ አይደለም ግን መስከረም 15 ያሉት እንደ አቅጣጫ የተያዘውን ነገር ነበር የተናገሩት። እስቲ እሱን
ነሐሴ መክፈት ባንችል የመጀመሪያው group September 15 ቢገባ የሚል ሀሳብ ነው የነበረን፣ ግን still sure አይደለንም። አሁን በዛ ይሆናል እያልን ግን ዝም ብለን calendar ኡን እየሰራ ነው።
ሌላው ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር ደግሞ እስቲ ስለ ተማሪዎች ቀጣይ በሚገቡበት ጊዜ ምን አይነት strict የሆነ ህግ ምናምን ብያቸዋለሁ። እነዛን ነገሮች እስቲ ያሉትን ደግሞ ስሟቸው።
ሁሉ በላይ ግን ጥብቅ ዲሲፕሊን መተግበሩ ማረጋገጥ ያስፈልጋል። ጥብቅ ዲሲፕሊን ያልተገበረ ተማሪ እንደ ወትሮ በማስጠንቀቂያ የሚታለፍ አይደለም። በጥቂት እንዝላል ተማሪዎች ሌላ ዋጋ እንዳይከፍል እነኝህን ተማሪዎች ለይቶ ማሰናበት ይፈልጋል።
Plus ደግሞ የተለያዩ ዩኒቨርሲቲ ፕሬዚዳንቶች የሰጧቸውን አስተያየቶች አንድ ሁለቱን ላሰማችሁና ቪዲዮአችንን በዚሁ እንጨርሳለን።
እስካሁን ባለው ሁኔታ አንድ ግቢ ላይ ነው ተቀብለን ስናቆይ የነበረው። በዚህ ቅበላ ሂደት ሲያገለግሉ የነበሩ ቁሳቁሶችን የማስወገድና ተገቢውን የመድኃኒት ርጭት ለማድረግ ዝግጅት እያደረግን ነው የምንገኘው።
Supplier ኦች ፈቃደኝነታቸው በጣም ዝቅተኛ መሆንና የምግብ ዋጋ በጣም ከፍ ማለት የሚቀጥለው ዓመት ትልቅ challenge ይሆናል ብለን
ተማሪዎችን የምንቀበል ከሆነ ተማሪዎች ከኮቪድ-19 ለመከላከል ለሚወጡ ደንቦች ተገዢ አለመሆን፣ ተማሪዎች ወደ ቤተሰቦቻቸው ከመመለሳቸው በፊት ግቢ ውስጥ ሲቆዩ ሲባል ሲያሳዩ የነበረው ባህሪ ምናልባት አሁን የሚቀጥል ከሆነ ትንሽ ሊያስቸግረን ይችላል የሚል ስጋት አለ።
ለዛሬ የነበረን ፕሮግራም ይህንን ይመስላል። ስለ ዩኒቨርሲቲዎች ቀጣይ ላይ እንዴት ይከፈታሉ የሚለውን ነገር ባለችኝ መረጃ የተወሰነች ነገር ለማለት ችያለሁ። እኔ በራሴ የሆነ ግምት ነው የሰጠኋችሁ። እናንተም ደግሞ ከተለያዩ source ኦች አንጻር የራሳችሁን ግምት ማስቀመጥ ትችላላችሁ። ለማንኛውም ግን ዩኒቨርሲቲዎቻችን የኮሮናም አሁን ላይ ያለው ነገር ትንሽ ያስጠላል። በተለይ አዲስ አበባ ላይ የምትኖሩ ልጆች ታውቁታላችሁ። በዚህ ሁኔታ ዩኒቨርሲቲ ቢከፈት ምን ሊፈጠር እንደሚችል። አዲስ አበባ ላይ አሁን ላይ በየትኛውም ዩኒቨርሲቲ more የአዲስ አበባ ተማሪዎች ይበልጣሉ በቁጥርም ደረጃ ማለት ነው። እና አዲስ አበባ ላይ የሚገኙ ብዙ ተማሪዎች ደግሞ ብዙ ትምህርት ቤቶች እንደመኖራቸው መጠን ነው ተማሪዎቹ የበዙት እንደ ratio ማለት ነው። እና በጣም ብዙዎቹ ደግሞ የዩኒቨርሲቲ ተማሪዎች አሁን ላይ አዲስ አበባ ላይ ቁጭ ብሎ አይደለም ያሉት። ይሄ የምንታዘበው ነገር ነው። እቤት የሚቀመጥ ሰው የለም ጭራሽ አዲስ አበባ ላይ። አብዛኛው ሰው፣ አብዛኛው ተማሪ ስራ ላይ ነው ያለው። ማለትም እየወጣ ነው ከቤት ማለት ነው። እየወጣ ነው ማለት ደግሞ ኮሮና ቫይረስ ደግሞ በጣም እየተስፋፋ ነው አሁን ላይ። ስለዚህ ዩኒቨርሲቲዎች በዚህ ሁኔታ ቢከፈቱ risk ኡን ማን እንደሚወስደው ግልጽ አይደለም። ስለዚህ ዩኒቨርሲቲዎች አሁን ላይ መከፈታቸው ከጥቅሙ ጉዳቱ ያመዝናል የሚል እምነት አለኝ እንደኔ እንደ ግል። ነገር ግን በዚህ ሁኔታ ደግሞ እንደዚሁ ደግሞ ሆኖ ስለማይቀጥል የሆነ ሰዓት ላይ ደግሞ ደቡብ አፍሪካውን ታያላችሁ፣ በጣም ብዙ ነው። ከአፍሪካ ከአህጉሩ በጣም ከግማሽ በላይ የሆነውን ቁጥር የያዘችው እሷ ነች። ነገር ግን በዚህ ሁኔታ ላይ ግን ከፍታለች ዩኒቨርሲቲዎቿ። እንዴት ከፈተች? በምን አግባብ ከፈተች? ያንን ትምህርት ይወስዳሉ የእኛም ዩኒቨርሲቲዎች ወይም ደግሞ የኛ የትምህርት ሚኒስቴር ከነሱ የተለያዩ ትምህርቶችን ይወስዳሉ። Plus ደግሞ ከኢሮፓ ሀገራትም ደግሞ እንደዚሁ የተለያዩ ትምህርቶችን ወስደው በቅርብ ጊዜ ዩኒቨርሲቲዎች ይከፈታሉ የሚል እምነት አለኝ። እስከዛው ግን ሁላችሁም በያላችሁበት ራሳችሁን ጠብቁ ለማለት ፈልጋለሁ። መልካም ጊዜ።
ተማሪዎቹን ከዚህ በላይ ለረጅም ጊዜ ከትምህርት ነጥሎ ማቆየት ግን የያዙትንም እውቀት ወደ ማጣት ቀጥሎም ለመማር ዝግጁ እንዳያደርጋቸው ስለሚያደርግ አሁን ዝግጅት አድርጎ መንግስት ሲፈቅድ ዝግጅታችን የተሟላ መሆኑ ሲረጋገጥ ተማሪዎቹን መመለሱ ወሳኝ ጉዳይ ነው።